የወሊሶ ነዋሪዋ ገነት ተፈራ ሳምቡሳ በመሸጥ ነው ኑሯን የምትገፋው። ይህን ስራዋን ደግሞ ከቀን ትምህርቷ ጋር ለማጣጣም አመሻሹን መርጣለች። በከተማዋ የመንገድ ዳር መብራቶች አለመኖር ግን ለስራዋ እንቅፋት እንደሆነባት ትገልጻለች።
ያው እኔ የምሰራው ሳምቡሳ ነው። ማታ አምሽቼ 3 ሰዓት 4 ሰዓት ስገባ መንገድ ላይ ማብራት የለም፣ ጨለማ ነው። ሴት ልጅ ነኝ። ያው እንግዲህ ብዙ ነገር ሊያጋጥመኝ ይችላል ማለት ነው። መንገድ ላይ እኔ የምገባበት ማብራት አሁን የለም ሰፈራችን፣ በጨለማ ውስጥ ነው ሄጄ የምገባው። ይሄን ሰርቼ 3 ሰዓትም 4 ሰዓት ስገባ ጨለማ ውስጥ ነው የምገባው።
በወሊሶ ከተማ የመንገድ ዳር መብራቶች አለመኖር ለገነት ብቻም ሳይሆን የከተማዋ ነዋሪዎችም ምሽት ላይ ወጥተው የማይገቡባት ከተማ ሆናለች።
Mootummaan guutumaan guutuu magaalaa keenya hin beeku jechuun hin danda'ama.
መንግስት ሙሉ ለሙሉ የእኛን ከተማ ያውቃታል ብዬ ለማሰብ ይከብደኛል። ምክንያቱም በከተማችን አንድም እንኳን የመንገድ መብራት የለም። ምሽት ላይ ስንሄድ ሰው ቆሞ ስናይ እንኳን በጣም መፍራት ጀምረናል። በዋናው መንገድም ሆነ በውስጥ ለውስጥ መንገድ ምሽት ላይ መሄድ በጣም አስቸጋሪ ነው። በጣም ነው የሚያስፈራው። ስለዚህ ትልቅ ችግር ነው ያለው።
ያለው የመብራት ችግር አስቸጋሪ ነው። አብሶ የመንገድ መብራቶች መንገድ ውስጥ ለውስጥ ያሉ መንገዶች ጨለማ ነው አብዛኛው፣ ይቆራረጣል፣ ይጠፋል። መብራት አለ ብለሽ አንድ ነገር ወደ አንድ ቦታ ሄደሽ መምጣት ራሱ ችግር ነው ማታ ላይ።
የከተማውን ነዋሪዎች ችግር የሚጋሩት የወሊሶ ከተማ ከንቲባ ወይዘሮ ካባ መብራቱ በቅርብ ጊዜ ውስጥ በፀሐይ ኃይል የሚሰሩ የመንገድ ዳር መብራቶችን ለመትከል ዝግጅቶች እየተደረጉ መሆኑን ነው የገለጹት።
ዘንድሮ የሶላር ፕሮጀክት ነው የያዝነው። የሌላንም ከተማ ተመክሮ ወስደን በአጭር ጊዜ ውስጥ እንሰራለን፣ ለህብረተሰቡ አገልግሎቱን እናቀርባለን ብለን ነው እያሰብን ያለ ነው እና ባሰብነው ልክ ያለመሄዳችን የእቅዳችን ችግር ብቻ ሳይሆን የዋጋም ችግር ስለነበረ ይህን ያው ህብረተሰቡ ይረዳናል ብለን እናስባለን። ለዚህ ደግሞ አስቸኳይ መፍትሄ ለመስጠት እየተንቀሳቀስን ነው። ግፋ ቢል 2 ወር በላይ ይፈጅብናል ብለን አናስብም።
አዲስ አበባን ጨምሮ በከተሞች የመንገድ ዳር መብራቶች አለመኖር ለትራፊክ አደጋም አንዱ ምክንያት እንደሆነ ይጠቀሳል። በሀገሪቱ ያለው የኃይል እጥረት መብራት እንዳይኖር በምክንያትነት ቢጠቀስም አማራጭ የኃይል አቅርቦት ግን መፍትሄ መሆን ይችላል።